ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም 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 ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት ውላችኋል? እንግዲህ የዓለማችን ወቅታዊ ጉዳዮች በየሰዓቱ፣ በየደቂቃው፣ በየቀኑ ተለዋዋጭ እየሆነ ለእኛ የማንቂያ ደወል እየሆኑ ስለመጡ ወደ እናንተ ደግሞ ያገኘነውን መረጃዎች ለማስተላለፍ ብቅ ብለናል። ከፓስተር አለማየሁ ጋር እንግዲህ ለመወያየት ብቅ ብለናል። አጠገቤ ፓስተር ይገኛል። ከእሱ ጋር እንግዲህ መልካም ጊዜ ይኖረናል። መረጃዎችን ደግሞ እንደተለመደው እያዘጋጀልን እያጠናከረ ይዞልን መጥቷል። ኋላ ላይ ደግሞ በእግዚአብሔር ቃል ቅኝት ደግሞ ያለውን መልእክት ያስተላልፍልናል። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ ፓስተር አጠገቤ ይገኛል፣ መረጃዎችን ያካፍለናል። በቅድሚያ ሰላም ላንተ ይሁን ፓስተር፣ እንዴት ዋልክ?
እንደምን አለ ወንድም ይልቃል? ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ያው መረጃዎችን እንግዲህ በማቅረብ እየተጋህን ያለኸው፣ ዛሬ አንድ ነገር ተከሰተ ብለህ ሳትጨርስ እንደገና ደግሞ በሰዓቱ ደግሞ ሌላ አዳዲስ መረጃዎች እየፈነዳዱ ይገኛሉ እና እንደው እስኪ ለአድማጮች ካገኘኸው ደግሞ እስኪ አካፍለን።
እንግዲህ ምን መሰለህ ወንድም ይልቃል፣ አሁን በዚህ ሰዓት ዓለም ፊቱን በእስራኤል ላይ አዙሯል። የኔታንያሁ እቅድ ከፍተኛ ተቃውሞ ገጥሞታል። ይህ ደግሞ የሚጠበቅ ነው። መጽሐፍም ስለሚናገር እስራኤል በተከበበች ጊዜ አንባቢ ያስተውል አይደለም የሚለው? ኢየሩሳሌም በተከበበች ጊዜ ዓለም ፊቷንም እንደሚያዞርባት እኮ ይታወቃል። እና ግን ዛሬ አሁን ላይ ከአሜሪካ ውጪ ሁሉም ፊታቸውን ያዞሩበት ክስተት ተከስቷል። እንግዲህ የኔታንያሁ ከፍተኛ እቅድ ከፍተኛ ተቃውሞ ገጥሟቸዋል። ይህ ተቃውሞ ደግሞ ከሀገር ውስጥ እስከ ዓለም አቀፍ ድረስ ሆኗል። እንግዲህ እስከ ዓለም አቀፍ ድረስ ሆኗል። እንግዲህ የሀገር ውስጥ ተቃውሞ ዋና መንስኤው ምንድን ነው ብትለኝ በታጋቾቹ ዙሪያ ያለ ነው። በውጊያው ወይም ደግሞ ፍልስጤምን እንትን በማለት ዙሪያ ሳይሆን ታጋቾቹን ምክንያት ያደረገና በታጋቾቹ ሳይለቀቁ እንዲህ አይነት እርምጃ መውሰዱ ሙሉ ልጆቻችንን ያሳጣናል የሚል የህዝብ ተቃውሞ አለ። በዛ ውስጥ ደግሞ የኔታንያሁ ተቃዋሚ የሆኑ እሳቸው በስልጣን ላይ እንዳይቆዩ የሚፈልጉ አካላቶችም
ወታደራዊ
እና ተቃውሞ አለ እና ያ ተቃውሞ አሁን ምንድን ነው ከፍተኛ ውጥረት ፈጥሯል። ከዚህ ጋር እንግዲህ የመካከለኛው ምስራቅ ለጦርነት ሙሉ መካከለኛው ምስራቅ ለይሄ እቅድ ለጦርነት ይቀሰቅሳል የሚሉም ወገኖች ብቅ ብለዋል። ምክንያቱም የኔታንያሁ እቅድ ሰፊ እቅድ ስለሆነና አሁን እሳቸው እንደሚናገሩ ሳይሆን ፍልስጤማውያኖችን አገር አልባ የሚያደርግ እቅድ ስለሆነ አገር አልባ መሆናቸውን ደግሞ የማይቀበሉ ሌሎች አገራት በመካከለኛው ምስራቅ ትልቅ ቀውስ ያስነሳል የሚል ዘመቻ፣ ዓለም አቀፍ ዘመቻ ተከፍቷል። እንግዲህ በትናንትናው ዕለት በተባበሩት መንግስታት ድርጅት የሀገሮች አምባሳደሮች አሉ። እንደገና ደግሞ የጸጥታው ምክር ቤት አለ። የሀገሮች አምባሳደሮች ከአሜሪካው አምባሳደር በስተቀር ሙሉ ለሙሉ ተቃውመዋል እቅዱን። አግባብ አይደለም። የሚያነሱት ነገር እውነታ አለው። አንዱ እውነታው ምንድን ነው? የተባበሩት መንግስታትን ቻርተር ወይም ዓለም አቀፍ ሕግን ይጥሳል የሚል ነው። እንደውም ፈረንሳይ በዚህ ጉዳይ ላይ አጽንኦት ሰጥታ ነው የተናገረችው። ኔታንያሁ በአስቸኳይ ጦርነቱን አቁመው የተባበሩት መንግስታት ሕግን፣ ቻርተርን፣ የዓለም አቀፉ ሕግ ያክብሩ ነው ያሉት። እና ያክብሩ ነው ያሉት። እነ እንግሊዝ አንጻር፣ አዎ፣ እነ እንግሊዝም ይህንኑ ነው ያቀረቡት።
ሰብአዊነትም
እንግሊዝም ይሄ በአስቸኳይ መቆም ያለበትና የሰብአዊ መብት ጥሰትና ዓለም አቀፍ ሕግን ጥሰት ነው። ይህ የዓለም አቀፍ መርህን መጣስ ደግሞ ሌሎችንም ለዚህ መርህ መጣስ ያነሳሳል። ስለዚህ እስራኤል በአስቸኳይ ታቁም የሚል ይሄ የአምባሳደሮቹ ነው።
ሌላው አከታትለህ እንድትሄድ ብዬ በጣም ወሳኝ ነገርም ስለሆነ ነው የማነሳው። ዓለም እንግዲህ ይሄንን ነው እያንጸባረቀ ያለው፣ መንግስታት ማለት ነው። መጽሐፍ ቅዱስ ደግሞ በተቃራኒው ነው እየነገረን። እኔ እናንተም በተደጋጋሚ ይህን እያነሳን አውርተናል። በተለይ የሶፎንያስ መጽሐፍ ላይ ያለው ትንቢታዊ መልእክት ጋዛ ባዶ እንደምትሆን ጭምር ነው የሚያወራውና አንዳንድ የዋህ ክርስቲያኖች ወይ ደግሞ አገልጋዮች ትንሽ ባሉታዊ ጎኑ ምንድነው የማህበራዊ ሚዲያውን የሚያጨናነቀ ጉዳይም እንዳለ ታስታውሳለህ። ያው ስም ማንሳት ተገቢ ስላልሆነ በዚህ አንጻር የሚያዩ ወገኖች አሉ፣ በአሉታዊ ጎኑ ማለት ነው። እና ምንድን ነው መጽሐፍ ቅዱስ የሚለውን ነገር መመርመር ተገቢ ነው ብዬ ስለማስብ እንደው ምናልባት አያይዘ እንደው ምክረ ሀሳብም ቢሆን እንደው ብታንጸባርቅ ደስ ይለኛል። እንደው እግረ መንገድ።
አንተ ያነሳኸው ነገር አግባብና ተገቢነት ያለው ነገር ነው። ተገቢነት ያለው ነገር ነው ስልህ ምንድን ነው፣ ብዙ ሰዎች የመጽሐፍ ቅዱስን ሐሳብ ስለማይረዱትም ሊረዱትም ይችላሉ ማለት አይቻልም። ምክንያቱም ከአንድ ጽንፍ ብቻ የምታየው ከሆነ በፍጹም ልትረዳው አትችልም። ነገር ግን እግዚአብሔር ምን ብሏል በዚህ ጉዳይ ላይ፣ በተለይ በኢየሩሳሌምና በጋዛ መካከል ስላለው ነገር የእግዚአብሔር ቃል ምንድን ነው የተናገረው የሚለውን መመርመርና መፈተሽ ይጠይቃል። ቃሉን literal ም ብታነበው ላይገባ ይችላል። ነገር ግን ከትንቢቱ ፍጻሜና ከዘመን ፍጻሜ ጋር አያይዘህ ስትመለከተው ግን አሁን ላይ እየሆነ ያለው ነገር እግዚአብሔር ያለው እንደሆነ በደንብ ልትረዳ ትችላለህ። እንግዲህ ምንድን ነው መሰለህ፣ በትናንትናው ዕለት የተባበሩት መንግስታት ድርጅት ምክር ቤት፣ የጸጥታው ምክር ቤት ከፍተኛ ክርክርና ጭቅጭቅ የነበረበት ስብሰባ ተዳርጓል። እንግዲህ 15 ናቸው የጸጥታው ምክር ቤት አባላት፣ 10 በተሳትፎ ነው የሚወከሉት። ድምፅ ይሰጣሉ። ድምፅ ተአቅቦ ማድረግ ወይም ደግሞ የተለያየ ነገር ማድረግ ይችላሉ። ግን ድምፅን በድምፅ የመሻር መብት የሌላቸው ናቸው። አምስቱ ግን ድምፅን በድምፅ የመሻር መብት ያላቸው ሀገሮች ናቸው። እንግዲህ እነዚህ አምስቱ ድምፅን በድምፅ የመሻር መብት ካላቸው ሀገሮች ከአውሮፓ እንግሊዝና ፈረንሳይ ያሉ፣ ሩሲያ አለች፣ ቻይና አለች፣ አሜሪካ አለች።
እነዚህ ናቸው።
አዎ፣ አምስት ሀገሮች ናቸው። እና እነዚህ አምስት ሀገሮች ባደረጉትም በዛው ላይ ድምፅን በሰጡበት ሰዓት ያው አሜሪካ እንደተለመደው እስራኤልን ደግፋ ቆማለች። ያስረዱበትም መንገድ አለ። ምንድነው ያሉት? አራቱ ወይም ደግሞ 15ቱ የጸጥታው ምክር ቤት አባል ሀገሮች የሚባሉት ሲናገሩ እየተደረገ ያለው አግባብ አይደለም፣ ሰብአዊ መብትን የጣሰ ነው፣ የጋዛን ሕልውና የነካ ነው፣ የህዝብን ነፃነት የጣሰ ነው፣ ሀገር አልባ እያደረገ ነው የሚል ነገር አንስተዋል። አሁን አሜሪካ ደግሞ መከላከያ የሆነ ያደረገችው ነገር ምንድን ነው? ፊት ለፊት ደፍረው ጋዛ የእስራኤል ነች ባይሉ እንድምታ ያለው ንግግር ግን ተናግረውታል። እንድምታ ያለው ንግግር ተናግረውታል። ጋዛ በእስራኤል ስር መተዳደር አለበት። ይህም ለእስራኤል ህልውናና ደህንነት ሲባል የተደረገ ወይ የሚደረግ ጉዳይ ነው እና እስራኤል ህልውናዋን ለማስከበር ፍጹም የሆነ ሰላማዊ ይሁን ነገር ሰላምን ለመቀናጀት እየወሰደች ያለችው እርምጃ እንጂ ጋዛን ሆን ብላ ለማጥፋት የተወሰደ እርምጃ አይደለም የሚል እና ምንድነው እንደውም በዛ የተነሳ አሁን ሐማስ እስረኞቹን ቢለቅ ነገሮች ይቀላሉ ወይ የሚል ነገርም ተነስቶ ነበረ።
ከኳታር ጋር እንትን አለ ልበል
ንግግር no፣ አሁን እሱ የሞተ ጉዳይ ነው። አሁን ይሄም ነገር እንደማይሆን አመላካች ነገሮች ታይተዋል። ስለዚህ ምንድነው 4-1 ወይም ደግሞ 15ቱ ድምፅ ማለት በድምፅ ብልጫ እንዲወሰን ሲል 13ቱ እስራኤል በአስቸኳይ ጦርነቱን ታቁም የሚለው ሲስማሙ፣ ሁለት ሀገሮች ግን አልተስማሙም። አንድ ሀገር ከአሜሪካ ጋር አብራ እስራኤልን ደግፋ ቆማለች። አልታወቀችም ያች ሀገር። እና ምንድነው በዚህ ሲገለጽ እንግዲህ ቻይና ፍጹም ተቀባይነት የሌለው ስትል፣ ራሽያ ደግሞ ግዴለሽነት በማለት ገልጸውታል።
እዚህ ጋር እኮ ትንሽ የተቃርኖ ነገር ያለ መሰለኝ። በአንጻሩ ራሻም እኮ በዩክሬን ላይ ባደረገችው ዘመቻ የጸጥታው ምክር ቤት ልክ እንደዚሁ እኮ ስብሰባ አድርጎ ነበር። ምናልባት የቻይናን ድጋፍ ልታገኝ ትችላለች እና በአንጻራዊነት ራሻ ያንን የማለት እንትን አላት ወይ? ምናልባት በታቅቦ ብታልፈው ተመራጭ ይሆን ነበር።
አዎ፣ ምንድን ነው መሰለህ፣ አሁን የዓለም ፖለቲካ ሚዛን መስመር እየለቀቀ፣ አሁን ለምሳሌ አውሮፓውያኖች ሁልጊዜም ከአሜሪካ ጎን ነበር የሚቆሙት። በዚህኛው ግን ከአሜሪካ ጎን አልቆሙ። አለመቆም ብቻ ሳይሆን ድፍን አውሮፓ በትናንትናው ዕለት ዘግበናል። የአውሮፓ ህብረት ተቃውሞውን አሰምቷል። የተባበሩ መንግስታት ድርጅት ተቃውሞውን አሰምቷል። እና እነዚህ 14 13 ሀገሮች በጠየቁት ነው ይሄ የጸጥታው ምክር ቤት ስብሰባ የተደረገው። በዚህ ላይ እንግዲህ ቻይናና ሩሲያ ይህንም ብቻ ያቅርቡ እንጂ ፈረንሳይም የዓለም አቀፉን ሕግ የሚሽር፣ ያላከበረ ነው የሚል በዛው በጸጥታው ምክር ቤት ላይ አንስታለች። እንግሊዝም ይህንኑ ነው የደገመችው። እነዚህ ሀገሮች በአስቸኳይ ጦርነቱ እንዲቆም ጥያቄ አቅርበዋል። ይሁን እንጂ በትናንትናው ዕለት የእስራኤል ጠቅላይ ሚኒስትር ናታንያሁ ጋዜጣዊ መግለጫ ሰጥተዋል። በዚህ ጋዜጣዊ መግለጫ ብዙ ጥያቄዎች ተነስተውላቸዋል። ከተነሱላቸው ጥያቄ ጋዛን ሙሉ ለሙሉ መውረር እና የእስራኤል አካል ማድረግ ነው ወይ የምትፈልጉት ለሚለው የተድበሰበሰ መልስ ነው የሰጡት። የእስራኤል አካል ለማድረግ አንፈልግም። ማድረግ የምንፈልገው ግን ምንድን ነው? ነፃና ገለልተኛ የሆነ የአረብ ሀገር ወይም ደግሞ ከሐማስ ከፖለቲካ ነፃ የሆነ አስተዳደር ይመሰረታል ነው ያሉት። አንድ ያሉት ይህንን ነው። ይሄ ደግሞ የሚቃረነው ከምን ጋር ነው ብለህ ስትመለከተኝ አሁን የጋዛን ፎቆች እያፈራረሱት ነው እነሱ በቡልዶዘር በእስካቫተር እየቀበሩት ነው ያሉት፣ እየደመደሙት ነው ያሉት።
የትኛውን ያስተዳድረው?
የትኛውን ነው የሚያስተዳድረው ነው። ህዝቡ ወደዛ እየሸሸ ነው። ሌላው የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሚሉት ወደ ፈለጉበት መሄድ ይችላሉ የሚል ነገር ነው የተናገሩት። እና የትኛውን ህዝብ ነው የሚያስተዳድሩት የሚል ጥያቄ ያስነሳል እዚህ። ሁለተኛ ስለ ስደተኞቹ ምን ትላላችሁ ነው። እነሱ ያሉበትን ደርሰንበታል አይነት ነገር ነው የተናገሩት። ደርሰንበታል፣ በህይወት ያሉትን እናስለቅቃለን፣ ሌሎቹን ደግሞ ሬሳዎቹን እንወስዳለን ነው። የት እንዳሉ ግን እስካሁን አይታወቅም። ያው ቢያውቁት ኖሮ እስካሁን እነሱም ጸጥ ብለው የሚተኙ አይመስለኝም። ስለዚህ የህዝቡንና ዓለም አቀፉን ጫናዎች ምን ይላሉ ሲል እሱ እኛ አይጨንቀንም ነው ያሉት። አይጨንቀንም፣ እኛ የእስራኤልን ሉዓላዊነት ማስከበርና ዘላቂ ሰላም ማምጣት ነው የሚል ድምታ አለ። ነገር ግን አሁን ላይ መካከለኛው ምስራቅ ላይ ትናንትናም በምሽት ዜናችን እንዳነሳ ነው ትልቅ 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 የሆነ እንቅስቃሴ አለ።
በዚህ
አዎ እንደውም እንመጣበታለን ብዬ ነው እንጂ ግብፅ ከፍተኛ ዝግጅት እያደረገች ነው።
ግብጽ የሚገርምህ እኮ አሁን ሌሊት ላይ የሚወጣ መረጃ አውስትራሊያ በተለይ ለፍልስጤም እውቅና የመስጠት እንደ ሀገር እነ ፈረንሳይ፣ እነ እንግሊዝ፣ እነ ጀርመን እያደረጉ ያሉት እንቅስቃሴ አለ አይደል? ቀጠሮ ተይዟል ለመስቀል። ዛሬ ደግሞ አውስትራሊያም ተቀላቅላቸዋለች እና ወዴት እየሄደ ነው የሚለውን ጥያቄ የሚያጭር ነው።
አዎ፣ እንግዲህ ምን መሰለህ፣ አሁን በእስራኤል ላይ የተነሳው አረቡ ዓለም እንደውም ብዙ አሰማም፣ ብዙ ብዙ አሰማም። የአረቡ ዓለም ብዙ ማሰማበት ምክንያት ስርስር እየሄዱ እንደሆነ ያስታውቃል። ነገር ግን ሌላው ዓለም ላይ በተለይ አውሮፓን ስትመለከት፣ ኤዥያ ላይ ያሉ ሀገሮችን ስትመለከት፣ አንተ የጠቀስከው አውስትራሊያን ስትመለከት ከፍተኛ እንደውም አያቶላው እኮ ያሉት ምንድን ነው? ናታንያሁን እንገለዋለን ነው ያሉት። እንገለዋለን፣ እርምጃ እንወስዳለን ነው ያሉት። እንግዲህ አስፈሪ ሁኔታ ነው ያለው። አሁን ሌሎችም ያሉት ምክረ ሀሳብ እየሰጡ ያሉት ለናታንያሁ ይሄ እቅድ መቆም አለበት፣ የሰላም ድርድር መደረግ አለበት፣ የሐማስንም ትጥቅ ማስፈታት ከሆነ በሰላማዊ መንገድ መሆን አለበት የሚል አቋም ያላቸው አይሁዳውያኖችም አሉ፣ እስራኤላውያኖችም አሉ። ለምን መካከለኛው ምስራቅ ወደ አልተፈለገ ነገር ያመራል የሚል ነገር አለ። ይሄ ደግሞ እኮ ሊሆን ግድ ነው። እንደው አሁን እኔ ምንድነው እየሆነ ያለው? መቅደሱ የሚሰራ ከሆነ ይሄ ሊሆን ግድ ነው፣
ግድ ነው። ቃሉ የሚፈጸም
ቃሉ የሚፈጸም ዘንድ ግድ ነውና እነዚህ ነገሮች እጅግ አስፈሪ ሆነዋል የሚል ነገር ነው ያለኝ።
እንደው እስቲ የሶፎንያስን መጽሐፍ እስቲ ሄደን እንመልከት። እንግዲህ የሶፎንያስ መጽሐፍ በግልጽ ስለ ጋዛ በግልጽ ይናገራል። ሶፎንያስ ምዕራፍ 2 ቁጥር 4 ጋዛ ትበረበራለች፣ አስቀሎናም ባድማ ትሆናለች፣ አዛጦንም በቀትር ወደ ውጭ ያሳድዷታል፣ ኤቅሮናም ትነቀላለች። ቁጥር 5 በባህር ዳር ለሚኖሩ ለኤክሊታውያን ሕዝብ ወዮላቸው። የፍልስጤማውያንን ምድር ከነዓን ሆይ የእግዚአብሔር ቃል በእናንተ ላይ የሚቀመጥብህ ሰው እንዳይኖር አጠፋለሁ ይላል። ለምንድን ነው ይሄ? የእግዚአብሔር ሐሳብ ከዘመናት በፊት የተጻፈ ነው። እነዚህ ሰዎች በምድር ላይ አልነበሩም ይህንን ትንቢት ሲናገሩ። ይሄ ትንቢት ግን ጊዜውን ጠብቆ አሁን እየተፈጸመ ነው ያለው። ለምሳሌ ጌታ ኢየሱስ ክርስቶስ ወደ ሞት በሄደበት ሰዓት በ70ኛው ዓመት መቅደሱ እንደሚፈርስ ነግሯቸው ነበረ። እንደሚበተኑ፣ እስራኤል በምድር ዙሪያ እንደሚበተኑ ነግሯቸው ነበረ። ነገር ግን ደግሞ ከሺህ ምናምን ዓመት በኋላ እንደገና ምን ሆነዋል? ሀገር ሆነዋል፣ ተመልሷል። የተነገረው ትንቢት ነው እየሆነ ያለው። ከተነገረው ትንቢት በኋላ ነው እነዚህ ነገሮች እየተፈጸሙ እየተፈጸሙ እየተከናወኑ እየመጡ ያሉ። ይህንን ልናስቆም የምንችልበት ምክንያት የለንም እና በእርግጣው እኛ እንደ ክርስቲያን ክርስቶስ ለሁሉም ሞቷል። ለፍልስጤምም ሞቷል፣ ለአይሁዱም ሞቷል፣ ለእስራኤልም ሞቷል፣ ለሌላውም ዓለም ሞቷል።
እውነት ነው።
በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው።
እውነት ነው።
አሁን የመቅደሱ መሰራት የመዳን ምልክት አይደለም። የጥጃው መስዋዕት የመዳን ምልክት አይደለም። የመዳን ምልክታችን ክርስቶስ ኢየሱስ ነው። ይሄ ግን የመምጣቱ ምልክት ነው። የምጽአቱ ምልክት ነው። የመምጣቱን ምልክት ግን እንድናስተውል፣ አይኖቻችን ተከፍቶ እንድናስተውል ያስፈልጋል። ስለዚህ ቅዱሳን ወገኖቼ የእግዚአብሔር ቃል የሚለውን እንመርምር፣ እንመልከት፣ እንይ። አንዳንድ ሰዎች ስለ እስራኤል የማይሆን ነገር ይናገራሉ። ነገር ግን አንድ booklet ጥቅስ ብቻ ስለ እስራኤል ትንቢት የተነገረባትን ጥቅሶች በሙሉ የያዘ አንድ booklet አገኘው። እዛ ላይ ስናገር የሚገርም ለእስራኤል የተሰጠው ኪዳን ለዘላለም ነው።
ይገርማል።
የተነገረው ቃሉ ለአብርሃም ነው። ለአብርሃም ነው የተነገረው። የሚገርም ያ ለአብርሃም የተነገረው ኪዳን ግን ለመቼ ነው? ለዘላለም የተነገረ ኪዳን ነው። ሌላ ኤርሚያስም ላይ ተነግሯል፣ ብዙዎቹ ላይ ተነግሯል። ዘፍጥረት 17 ከ7 እስከ 8 ሄደን ስንመለከት ይህንን ለዘላለም የተነገረ ኪዳን እንመለከታለን። አየህ፣ እስራኤልን እንደማይተው እንደማይጥል መጽሐፍ በግልጽ ይናገራል።
እውነት ነው።
እኛን እንኳን ተቀብሎናል እኮ አሕዛብ ይሆን ነው።
ትክክል።
እንደ ወደፊቱ ወገኖች በዚህ ጉዳይ ላይ እንመጣለን። አንዳንድ ወገኖች እኛ የክርስቶስ ወገን እንጂ የእስራኤልም የፍልስጤም ወገን አይደለንም። በእርግጥ መዳን ከእስራኤል ሆኗል። መዳን ከእስራኤል ስለሆነ ለእኛ መዳን በዛ በኩል መጥቶልናል። የመጣው ደግሞ የናዝሬቱ ኢየሱስ ተመልሶ እንደሚመጣ ከሚጠብቁት እንጂ ገና ይመጣል ብለን ከሚጠብቁት ወገኖች አይደለንም። ይወለዳል ብለን ከሚጠብቁት ወገኖች አይደለንም። ግን መጥቷል፣ ተመልሶ ይመጣል። ይህንን ተስፋ፣ የተባረከ ተስፋ እንዳለን እናውቃለን። ይህንን እንጠብቃለንና ለዛሬ ያለኝ መልእክት ይሄ ነው። ለቀን መልእክት ጌታ ኢየሱስ ይባርካችሁ። Like፣ share፣ subscribe አድርጉ። አብራችሁን ደግሞ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። የጌታ ጸጋ ሰላም ይብዛላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት የእግዚአብሔርን ቃል እንደው ፈልቀቅ አድርገህ ለማሳየት ሞክረሃል። ደግሞም ትክክለኛው ነገር በእግዚአብሔር ቃል ካልተቃኘ ምንስተው ሀዲዱን እንደሳተ ባቡር፣ ብዙ ሰዎችን ጭኖ የሚሄድ ባቡር ወደ ገደል እንደሚገባ ልክ እንደዛው ብዙዎችን ልናስት እንችላለን እና በእግዚአብሔር ቃል የተቃኘ ማንኛውም ሀሳብ ትውልድን ስለሚያድን በዚህ መልኩ እንድትረዱልን እንመኛለን። እንግዲህ እግዚአብሔር ቃል ቃል በቃል ነው የተናገረው። ስለዚህ ይህንን ሀሳብ ፓስተር ወደኛ ይዞልን መጥቷል። እግዚአብሔር የተመሰገነ ይሁን። በሌላ ጊዜ ደግሞ እንዳለው በዚህ ሀሳብ ዙሪያ ብቻ ተመልሰን እንመጣለን። እንግዲህ ውድ አድማጮቻችን በዛሬ ቀን ይዘን የመጣነው መረጃ መልእክት ይህንን ይመስላል። ምሽት ላይ ደግሞ በሌሎች አዳዲስ መረጃዎች እና ደግሞ እንዲሁም የእግዚአብሔር ቃል ተመልሰን እንመጣለን። እስከዚያው ድረስ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።